አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆይታችኋል ተመልካቾቻችን? ስርኩል ፕሮግራማችን ተጀምሯል። እንግዲህ ፈገግታ ሱና ነው። ደስተኛ ስንሆን ደግሞ ፈገግ እንላለን። ፈገግ ስንል ደግሞ የጥርሳችን ውበት ምን ይመስላል የሚለውን እናያለን፣ እንጠይቃለን። አሁን ከስቱዲዮ ወጣ ብለን በዶክተር ሳሊሃት የጥርስ ሕክምና ክሊኒክ ስለ ጥርሳችን ውበት አጠባበቅ እንዲሁም ስለ አፋችን ጤንነት እንዴት እንጠብቃለን በሚለው ዙሪያ ቆይታ የምናደርግ ይሆናል። አብራችን ቆዩ።
ሰላም።
ሰላም፣ እንኳን ደህና ቆየሽ።
እንኳን ደህና መጣሽ።
እንዴት ነሽ?
ሰላም ነው።
አልሐምዱሊላህ። እስኪ እንተዋወቅና ራስሽን አስተዋውቂ።
እሺ፣ ዶክተር ሳሊያት ንጉሴ፣ senior dental surgeon።
በፊት እስኪ background ሽ ምን ይመስላል? ሌላ ቦታ ተቀጥረሽ ሰርተሽ ነው የራስሽን የከፈትሽው ወይስ ከዚሁ ነው የጀመራችሁት?
አይ፣ ያው ብዙ experience አለ። ከ medium ክሊኒኮች ጀምረን እስከ specialty clinic ብዙ ሰርቻለሁ እና ያው ከሁሉም ነገር የተለያየ ነገር ትማሪያለሽ።
ትክክል።
ነገሮች ናቸው እያስተማሩሽ እየሄዱ ከዛ የራስሽን ለመክፈት ነው የምትጓዥው።
በጣም ደስ ይላል። እንግዲህ ዛሬ ያው ስለ ጥርስ ውበት እናወራለን እና አንድ ጥርስ ተበላሽቷል ወይም ደግሞ ውበቱን አጥቷል የምንለው ምን ሲሆን ነው?
እሺ፣ ጥርስ ማለት የሰውነታችን አስፈላጊ አካል፣ ገጽታን የሚሰጥ፣ ፈገግታ ለማኘክ ለሁሉም ነገር የሚያስፈልገን አካል ነው። ስለዚህ እሱ አካል አንድ እክል ሲገጥመው ወደፊት ላይ የሚያመጣውን ችግር consequence ኡን አብሮ ነው የሚያያዘው ወደፊት ላይ። ስለዚህ ይሄ ነገር የሚከሰትበት ዋነኛ ምክንያቶች አደጋዎች ሊሆኑ ይችላሉ። አደጋ ማለት ስፖርታዊ እንቅስቃሴዎች እነሱንም ይጨምራል። እንዲሁም ጥርስ መበላት። ጥርስ የሚበላው አብዛኛውን ጊዜ ጣፋጭ ነገሮች ሊሆኑ ይችላሉ። እንዲሁም የጥርስ ንጽህናን ባለመጠበቅ ሊሆን ይችላል።
በጣም ደስ ይላል። ምናልባት ጣፋጭ ነገሮች ስትይ በየጊዜው የምናደርጋቸው እንደ ቡና መጠጣት፣ ለስላሳ መጠጦች በጥርሳችን ላይ ከጊዜ ሂደት ውበቱ ላይ የሚያመጣው ተጽዕኖ ይኖራል ወይ?
እውነት ነው አለ። እንዴት ነው፣ ያው ባህላችን ሆኖ ካፌ እንገባለን፣ ቡና እንጠጣለን፣ በዛው ነው የምንወጣው። እዚህ እሱ ነገሮች ምንድነው ችግሩ የሚያመጣው? Everything በወሰድን ቁጥር ጥርሳችን ላይ የተወሰነ stain እየጨመርን ነው የምንሄደው። Stain ኡ የሚመጣው አንደኛ ቢጫ ከመሆን ይቀጥላል። ከዛ ጥርሴ በለዘ ጥቁር ሆነ ይቀጥላል። እዚህ እነሱ ነገሮች የሚከሰቱት ይህን ነገር ባለማድረግ ነው። ቡና ጠጣን መጉመጥመጥ ወይም መቦረሽ። ጣፋጭ ነገሮች ባልሽው ደግሞ ስኳር content ኣቸው ከፍ ያለ ነው ጣፋጭ ነገሮች። ስለዚህ እነሱን በተጠቀምን ቁጥር አፋችን ውስጥ ባክቴሪያዎች አሉ። ከእነሱ ጋር advance ይሆንና ጥርሳችን መቦርቦር ወይም ድድ መሸርሸር ነገር ያመጣል። ስለዚህ እነሱን ነገሮች
ባክቴሪያ ስትይ ምን እንትን አልኩኝ። ምናልባት የጥርሳችን ወይም የአፋችን ንጽህና አለመጠበቅ ሌላ የሰውነታችን አካል ላይ ወይ ሆዳችን ላይ ምናምን የሚፈጥረው ነገር ይኖራል ወይ?
እውነት ነው፣ ከሁሉም ጋር ይገናኛል። እንዴት ነው? አንደኛ socially interaction ላይ ችግር ያመጣል። ለምን አፍ ንጹህ ካልሆነ ሽታ ያመጣል። ስለዚህ ሰው ጋር ለመነጋገር እንዲህ ማፈር ምናምን ነገሮች ይመጣሉ። ሁለተኛ ነገር other complication ኖች ይኖሩታል። ለምንድነው የአፍ ንጽህና እስካልተጠበቀ ድረስ የአፍ ጥርሱ አንድ ሲጎድል ፊት ላይ ምልክት እያወጣ ነው የሚሄደው። ምንድነው የጉንጮች መግባት፣ ከንፈር መሸብሸብ፣ የፊት በቃ ካለእድሜ ማርጀት የሚለው easily ይገልጸዋል።
እሱም እንትን አለው ማለት ነው። ፊታችን ላይ የሚያመጣው ተጽዕኖ አለው።
አዎ፣ ምንም ጥያቄ የለው። ጉንጫችን እንዲወጥረው የሚይዘው እኮ ጥርስ ነው።
ስለዚህ ለብዙ ነገር ጥርስ አስፈላጊ ነው እያልሽ ነው።
ከውበት አንጻር በተለይ።
ከውበት አንጻር፣ አዎ። በጣም አሪፍ። አንድ ሰው ጤነኛ ወይም ቆንጆ ጥርስ እንዲኖረው በቀን ስንት ጊዜ መቦረሽ አለበት ትያለሽ?
ሁለቴ ጥሩ ነው። ከሁለቴ በላይም ቢቻል ይመከራል። ምግብ በተበላ ቁጥር እንመክራለን። ግን ያው ጠዋት እና ማታ፣ ጠዋት ቁርስ ከበላን በኋላ፣ ማታ ከራት በኋላ ቢቦረሽ ይመከራል። ከዛ በተጨማሪ ምንድነው፣ ያው ጥርሳችንን ስንቦርሽ floss የምትባላለች ክር ነገሯ፣ እሷን as additional ብንጠቀማት።
በጣም አሪፍ። Okay። በጣም ደስ ይላል። ብዙ ጊዜ ምን እሰማለሁኝ፣ የጥርስ ሳሙናዎች side effect አላቸው ሲባል እሰማለሁ እና ምን ያህል እውነት ነው?
እውነት ነው። Side effect ሊኖረው ይችላል። ግን እንዴት ነው side effect ኡ የሚመጣው? Limit አለው ሁሉም ነገር፣ every መድኃኒትም limit አለው።
ትክክል። አዎ።
ከዛ limit በላይ በተጠቀምን ቁጥር ይሄ ጥርስ መስታወት አለው፣ part ኦች አሉት፣ enamel፣ dentin፣ pulp የሚባሉ። እነዛ ላይ ስራ ነው የምናበዛው። More chemical በተቀመጠበት ቁጥር ጥርሱ damage ማድረግ እድል ይኖራል። ስለዚህ እነሱ ነገር እንዳይፈጠር limit የሆነ content አለው። እሱን ያክል በጥርስ ብሩሹ ልክ ነው የሚደረገው። ከዛ ያለፈ extra አይመከርም። ለህፃናቶች ደግሞ pea shape በጣም ትንሽዬ የህፃናት ኮልጌት።
አዎ፣ የህፃናት። በጣም አሪፍ ዶክተር። ምናልባት በተፈጥሮ ከምናገኘው መፋቂያና የጥርስ ሳሙናዎች ወይም ቡርሽ አንቺ የቱን ትመክሪናለሽ እንደ ባለሙያ?
ሁለቱም ጥሩ ነው፣ መጥፎ ነው አይደለም። ግን እንደ እኔ እንደ ባለሙያነት ጥርስ ብሩሽን advance እሰጠዋለሁ። ለምንድን ነው የምሰጠው? Logical ሁኜ ላውራልሽ።
እሺ።
መፋቂያ፣ ይሄ መፋቂያ ነው እንበልና እንዲህ ነው የሚፍቀው አይደል?
አዎ፣ ትክክል።
እሺ፣ አፍሽን አፋ ብለሽ በውስጥ በኩል በመፋቂያ ትቦርሻለሽ?
አይመችም።
ስለዚህ እሱ አንደኛው ጥፋት ነው። ሁለተኛ እዚሁ ላይ እንዳለ መፋቂያ ይሄ ነው እንበልና እዚህ ጥርስ ጥርስ መሀል የመግባት እድሉ መፋቂያ ዝቅተኛ ነው።
በጣም ትክክል።
Unless አኝከሹ በደንብ ታኝኮ መፋቂያ እንዲህ እንኳን ብትቦርሽበት እየተሰባበረ ይጠፋል። If ግን ጥርስ ብሩሽ ከሆነ ሙሉ እንዲህ ያጸዳል። አብለሽም ለማጽዳት ይመቻል። Flex ያደርጋል። አንቺ ነሽ በቃ እጅሽ ነው position የሚሰጠው።
ትክክል። አዎ።
ስለዚህ እሱን ነገር ለማድረግ መፋቂያ የተሻለ ነው። አሰሱና ደግሞ
ነው። አዎ።
መፋቂያው ጥሩ ነው፣ ግን ጥርስ ብሩሽ advanced ነው።
ስለዚህ ጥርስ ብሩሽ ትመክሪያለሽ? ቢቻል ሁለቱም ወይ ይጠቀሙ። እሺ፣ አሪፍ። ምን እሰማለሁኝ፣ እኔ ጋም ያለ እንትን ነው እና ብዙ ጊዜ ስለሚወራ ወደ ጥርስ ክሊኒክ ሄዶ ጥርስ ማሳጠብ የጥርሳችን መስታወት ይሰበራል በሚል ብዙ ሰዎች ይህን ከማድረግ ሲቆጠቡ አያለው እና ምን ያህል እውነት ነው ይሄ ነገር?
እንኳን አነሳሻት፣ እሷን ነጥብ የፈለግኳት ነበረች። ምን አይነት ችግር አለ መሰለሽ? ሰዎች ጥርሳቸውን ሊታጠቡ የሚመጡበት ሰዓት ምን አይነት ሰዓት ነው? ጥርሱ ሙሉ ለሙሉ ቆሻሻ ከያዘ በኋላ ነው አብዛኛው ሰው የሚመጣው። ልክ ቆሻሻ የያዘ ማለት በዚህ በጥርሰኛው የውስጥ አካል ላይ የደለደለ ነው፣ ሻህላ ይባላል በአማርኛው። የደለደለ ቢጫ ሸክላ መሳይ ነገር ነው። እሱን ነው የሚይዘው። ስለዚህ እሱን ስናጸዳው ጥርሱ ክፍት ይሆናል፣ ቦታው ስለሚነሳ ማለት ነው። Already ድድም የለም፣ ሸሽቷል። ለምንድን ነው የሸሻው? ይሄ ሻህላ የሚባለው ቦታ የድዱን ቦታ እያጣበቀበት ነው የሚሄደው። ስለዚህ በሸሸ ቁጥር ይሄ ጥርስ ክፍት እየሆነ ነው የሚሄደው። ሰው 3 ቀን 4 ቀን ሲቆይ ጥዝጣዜ ይጀምራል። ለምን? ክፍት ነው።
ክፍት ነው። ትክክል።
ንፋስ ይነካል፣ ያማቸዋል። የዛኔ ምን ይባላል? መስታወቴ ተነካ። እሱ ነው reason ኡ።
እንጂ መስታወት ተሰብሮ አይደለም የጥርሱ።
ጥርስ መስታወቱ ማለት በጣም deep ነው። በጣም like trauma ምት እንኳን ሲኖር crack የሚያደርገው ጥርሱ እንዳለ ነው እንጂ መስታወቱ crack አያደርግም። ብዙ ጊዜ crack ቢያደርግ ራሱ እንዴት ነው፣ እንዲህ ምልክት ያወጣል። እንግዲህ ጥርስ ሲታጠብ ያን ያክል force ም አይሰጥም፣ ጉልበት የለውም። አዎ፣ ስለዚህ በውሃ ነው የምናጥበው። ውሃና normal saline አለች፣ በእሷ ነው የምናጥበው። More ከጥርሱ ጋር የሚነካካ ነገር አይኖርም። Force ያለው ውሃ ነው በቃ ስራውን የሚሰራው። ስለዚህ ምንም መስታወት ጋር የሚገናኝ ነገር የለም። ይልቅ እናንተ ጥርሳችሁን አጽዱ።
እሺ፣ አሪፍ። ሌላው ሴራሚክ ምናምን ታደርጋላችሁ፣ ትሰጣላችሁ።
ምን ምንድን ነው ያላችሁ? ወርቅ፣ ሴራሚክ የሚባለው?
ሁሉም አይነት አለ። ግን አሁን ላይ ያው update እየሆንን ነው እየሄድን ያለ ነው። እንደ ድሮ አሁን acrylic የሚባለው ነጭ በነጭ maybe ሰዎች አሳ ነባሪ ሲሉ ከሰማሽም አለ።
ትክክል።
እነሱ አሁን በቃ phase ኣቸው እየወረደ ነው። ለምን ጥንካሬያቸውን በዛው ልክ ነው። More ጠቃሚም አይደሉም። ከጊዜ በኋላ ወለቀብኝ ምናለ ያለ complain ይመጣል። ስለዚህ እነሱ አሁን already ከገበያ ውጭ ናቸው ያሉት።
አሁን ላይ ምንድን ነው ያለው ታዲያ?
አሁን ላይ ሴራሚክ አለ፣ zirconium አለ፣ Emax አለ። ከሱ በተጨማሪ dental implant በቅርቡ እንጀምራለን።
ምንድን ነው የትኛው አሪፍ ነው? ምንድን ነው ልዩነታቸው?
እውነት ለመናገር ሶስቱም በጣም አሪፍ ናቸው። ያው ከቅለት አንጻር ነው። አንዳንዴ እንዴት ነው መሰለሽ፣ easy to handle, easy to take ነው ምናምን የሚባል አባባል አለ አይደል? በቀለለ ቁጥር availability ው ጥሩ ነው።
ትክክል። አዎ።
ስለዚህ እሱን ነገር ነው አሁን እያየን የምንሄደው። ሴራሚክ መጥፎ ነው አይደለም፣ ቆንጆ ነው፣ ግን ከሌሎቹ አንጻር እንትን ነው፣ ወፍራም ነው፣ ትንሽ ከበድ ይላል፣ light አይደለም። ስለዚህ እሱ አሁንም እየወረድን ነው የምንሄደው ነው። ከጊዜ በኋላ ሴራሚክ
እየተሻሻለ እየተሻሻለ ይሄዳል ማለት ነው። ምን ያህል ጊዜ ይቆያሉ ሴራሚክ ወይም zirconium አንድ ሰው ጥርስ ላይ ከተደረገ በኋላ?
ያው የታካሚው ጥንቃቄ ይወስነዋል። ከዛ ውጪ ምንም አይነት ችግር የሚከሰትባቸው ነገሮች አይደሉም። ለምን ቋሚ ዘላቂ ተደርገው ነው የሚሰሩት። ጥንካሬም አላቸው። Future ላይ ሌላ ችግር እንዳይከሰት ነው የሚሰሩት። ስለዚህ እሱ ነገር ዘላቂ ነው።
እድሜ ልክ ሊሆን ይችላል ወይስ average ይሄን ያህል ጊዜ የሚባል ነገር አለው?
እድሜ ይስጠን እንጂ እድሜ ልክ ነው።
በጣም አሪፍ። እነዚህ ነገሮች ሲደረጉ ብዙ ጊዜ ከጥርስ ላይ ነው አይደል የሚደረጉት? So የውስጠኛው ጥርስ የመሽተት ወይም ሌላ ጠረን የማምጣት ምናምን ባህሪ አይኖረውም ወይ?
እሱ ሲሰራ ይኸውልሽ ምንም አይነት ክፍተት እንዳይኖር ተደርጎ ነው የሚሰራው። ጥርሱ በቅርጽ ተደርጎ ነው የሚቀነስለት። ሁሉንም እንቀናነሳቸዋለን፣ ከላይም ከጎንም ሁሉም direction ነው የሚቀነሰው። ስለዚህ ከላይ መጥቶ ሲሸፈን ጥርሱ ከፍ እንዳይልም ዝቅም እንዳይል ተደርጎ ነው የሚሰራው። ለምን ዝቅ ካለ ማኘክ አይችልም፣ ከፍ ካለ ጭራሽ አይነክስም። ስለዚህ እሱ እንዳይሆን በልክ ተደርጎ ይሰራል። እታች ጋር ክፍተት እንዳያመጣ ግን በደንብ sealed መሆን አለበት። Sealed ካልሆነ ልክ ነው ምግብ ይገባል፣ ሽታ ይመጣል። እሱ ችግር የሚመጣው ብዙ ጊዜ እነዚህ ወጪ ገቢ ጥርሶች ላይ ነው። ወጪ ገቢ ጥርሶች ቢያንስ በየ2 ቀኑ እየወጣ መጸዳት አለበት። ከቻለው በየቀኑ ማታ ማታ ላይ።
የውስጠኛውንም ወጪውን መጸዳት አለበት።
ይሄ አዎ ወጪ ገቢ ጥርስ ግዴታ ነው። በደንብ ከጸዳ ሽታ አያመጣም። ችግራችን እኛ ይሄ ተደርጎልናል ረሳሁት ሳምንት ይባላል። እዛኔ ነው የምንቦርሸው። አዎ፣ ስለዚህ ጽዳቱን በጠበቀ ቁጥር ምንም አይነት ችግር አይከሰትም።
በጣም ደስ ይላል ዶክተር። ቀጣይ እንትናችን ደግሞ ምንድን ነው? ቀጣይ የምታሳይኝ ነገር?
ታካሚ ያለን ውስጥ እንገባና ጥርስ እጥበትና የሚነቀል ጥርስ ነው ያለው እናየዋለን።
ውድ ተመልካቾቻችን፣ የስርኩል ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ ወደ ውስጥ ገብተን ደግሞ ያለውን ነገር እናያለን። በድጋሚ አብራችሁን ቆዩ። ውድ ተመልካቾቻችን፣ አሁንም እንደቀጠልን ነው። አሁን ደግሞ አንድ ታካሚ እዚህ ያለች የጥርስ እጥበት ነው የሚደረግላት ዶክተር።
አዎ፣ ጥርስ እጥበትና የሚነቀል አንድ ጥርስ አለ። ህፃንነት ጥርስ እስኪ እዚች ጋር የወተት ጥርስ አለች። እሷ ሳትነቀል እዚች ጋር ደርቦ ወጥቷል። አ አ አ በይ አንዴ አ እሺ አ
ስለዚህ አሁን ሁለቱም ነው የምትሰሪላት?
አዎ፣ አንድ ላይ ቢሰራ ይመከራል። ያው እንትን ካልንም አ አ አ አንዴ አ እዚህ ላይ ማየት ትችያለሽ። ምንድነው ቆሻሻ ይዟል ጥርሱ። ስለዚህ አሁን ይሄ ቆሻሻ ይኸውልሽ እዚህ ጋር ቆሻሻ አይደለ ድዱን አሽቶታል። ስለዚህ እነዚህ ጥርሶች በሸሹ ቁጥር አሁን ይሄ ሲነሳ ታካሚ ምንድነው complain የሚያደርገው? ጥርሴ ህመም አመጣ፣ ለምንድነው ክፍት ነው ቦታው።
ህመም አመጣ። ትክክል።
ስለዚህ ይሄ ጥርሴ መስታወቱ ተነክቶብኝ ነው ህመም የመጣው አዎ፣ እሱ ነገር ነው ይኸውልሽ፣ አሁን ቅድም ያሳየሁሽ።
ይላል። ስለዚህ ቀደም ብሎ መታጠብ እዚህ ደረጃ ሳይደርስ።
መታጠብ አዎ። Okay። እና ሌላ ጊዜ ደግሞ ማለት ነው ምን አይነት ችግር አለ መሰለሽ፣ እነዚህ ጥርሶች መደራረባቸው ራሱ አንድ ቆሻሻ እንዲይዝ ያደርገዋል። ለምን easily ለማጽዳት አይመችም ቦታው። ለምን እንዲህ ድርብርብ ያሉ ናቸው። አሁን በዚህና በዚህ ጥርስ ያለ መሀል ጥርሱን ማጽዳት ይከብዳል።
ለማጠብ
አዎ፣ አሁን በራሷ ቢሆን በብሩሽ እላዩ ላይ ነው እንጂ የሚጸዳው የተደራረበውን ቦታ ብሩሽ አይገባበትም።
ማጽዳት አይመችም።
አዎ፣ ስለዚህ እነሱ ነገሮች ይሄ ጥርስ ቢስተካከል ጥሩ ነው። ገባሻ?
እዚህም በመምጣቷም አይመችም ማለት ነው።
Brace የምንመክረው No, ለእኛ አይደለም፣ እኛ እያየን ነው የምንሰራው።
ትጥበት ላይ Okay፣ ለራሷ ስትቦርሽ።
ለእሷ ግን አሁን እንደዚህ አታየውም። የምታየው የቱን ነው? የሚታየው part ብቻ።
ትክክል።
አሁን እኔ እዚህ ጋር ይታየኛል፣ ለእሷ ግን አይታይም። ይሄ ቦታ የፈለገ ብሩሽ ቢኖር እንዲህ ጥምዝምዝ ብሎ አይገባም። ለእኛ ግን እንዲህም ቢሆን እንገባታለን ማለት ነው ባለችበት ቦታ።
የጥርስ እጥበትና ጥርስ ነጭ ማድረግ አንድ አይነት አድርጎ የሚወስዱት ሰዎች አሉ እና ምን ትያለሽ ዶክተር?
አዎ፣ ሁለቱም የተለያዩ ነገሮች ናቸው። ጥርስ ማንጻት ማለት ቢጫ የሆነ የጥርሱን part ቅድም እንዳልነው ቡና ምናምን ስንጠጣ stain ያደረገ ጥርስ እነሱን ነው ነጭ የምናደርገው። በተጨማሪ ፍሎራይድ የተጠቁ ጥርሶች፣ ፍሎራይድ ማለት አሁን ወደ ናዝሬት አካባቢ የሚኖሩ ሰዎች ብዙ ጊዜ ጥርሳቸው ወደ ቡኒ የተጠጋ ነው። ስለዚህ እነሱ ጥርሶች ወይ ነጭ በማድረግ እንሰራዋለን ወይ ደግሞ veneer ይደረግላቸዋል። Veneer ማለት ምንድን ነው? ሴራሚክ ምናምን ያለው አይነት አለ አይደል? እንደሱ ሳይሆን ከላይ ብቻ የሚለብስ አለ። ጥርሱ የላይኛው part ብቻ። እነ ሴራሚክ ሙሉ ጥርስ ነው የሚሞረደው። ይሄ ግን ላይ የተበላውን ብቻ ወይ ደግሞ የበላዘው part እናነሳለትና ከላይ ነው የምንሸፍነው እሱ ብቻ ማለት ነው።
ስለዚህ እጥበትና ነጭ ማድረግ የተለያዩ ነገሮች ናቸው።
ይለያያል። አዎ። ከቅድሙ ጋር ያለው ልዩነት ይሄ አይሽ ታቹ ጋር እንዳለ ነጭ ነው። እዚህ አዎ፣
በጣም ልዩነት አለው። ቅድም የቆሸሸ ነበር፣ አሁን ግን
ይሄ አሁን ታች ታቹ ጋር የሚደማው ምንድን ነው? ድዱ ቆሻሻው ጋር አብሮ የተያያዘ ነበር። ስለዚህ ልክ ቆሻሻ ሲነሳ ድዱ ይደማል። ስለዚህ አንዳንዴ ድዴ ደማ የሚሉ ሰዎች ከቆሻሻ ጋር የተያያዘ መሆኑን እንዲያውቁ እንፈልጋለን ማለት ነው።
ቀጣይነት የለውም አይደለ? መድማቱ የሚቆም ነገር ነው።
አይ አይኖረውም። አሁን ከ5 ደቂቃ በኋላ ይቆማል።
በጣም
አንዳንዴ ሃይድሮጅን ስናስመጠምጣቸውም በዛው የሚጠፋ ነው።
እሺ ዶክተር፣ ምናልባት በሙያው ረጅም ጊዜ እንደቆየሽ ነግረሽኛል እና ገጠመኞች ካሉሽ?
እሺ፣ አንድ ጠዋት ላይ መጣች። በጣም አሟት ነው ያደረችው ይመስለኛል። ከዛ ንቀይልኝ ነው ያለችው። ከዛ በቃ እሺ ብለን ማደንዘዣ ሰተናት፣ አሁንስ እንዴት ነው ስላት፣ አሁንማ በቃ ሰላም ነኝ አለች። ከዛ ዶክተር አንቺ እኮ አልገባሽም ማለት ማታ ላይ ነገረኛ ባል እንኳን እንደዚያ ያምም አለችኝ እና ሁሌም ነው ማስታውሳት። በጣም like ነገረኛ ባል እንኳን እንደዚህ አያምም።
አያምም።
በጣም በቃ አሳዘነችኝ።
ነገረኛ ባል ገጥሟታል ማለት ነው።
አይ normally የህመሙን severity ለመግለጽ በቃ የምትገልጽበት ቃል እስከ ማጣት ነው የሄደችው እና በጣም ነው ያዘንኩት።
እንዴት ባልን ከዚህ ጋር አዎ።
ሰው እንዴት እዚህ ድረስ እስከሚያመው ይቆያል?
አዎ፣ የጥርስ ህመም በጣም ያማል ይባላል።
አዎ።
ባያውቅም።
አዎ፣ አይ እኛ ሀገር አልደረሰም። ሲደርስ እንግዲህ እኛ ቤት አይገባም። ለምን ቢያንስ አካሚም ሌላ ሰው ስላለ ችግር የለም።
እሱ በጣም ጥሩ። በጣም አመሰግናለሁ ዶክተር ስለነበረን ቆይታ።
እሺ እሺ፣ እኔም አመሰግናለሁ። አዎ እንግዲህ ወደፊት ላይ ጥርሳችሁን ቶሎ ቶሎ ብትታጠቡ ይመከራል። ቢያንስ በአመት ሁለቴ የምንመክረው ነገር ነው። ከዛ በተጨማሪ ወላጆችም በልጆቻችሁ ጥርስ አትዘንጉ እባካችሁ። መነቀል ካለበት በጊዜ መንቀል ነው። ያው ያለው ነገር እሱ ነው።
ዶክተር በጣም አመሰግናለሁ።
እሺ እኔም አመሰግናለሁ።
ውድ ተመልካቾቻችን ፕሮግራማችን የተከታተላችሁት ይመስል ነበር። ሀላል መዝናኛችን አሁንም የሚቀጥል ይሆናል። እኛ ግን ከወዲሁ ተሰናብተናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።